ሁሌ በዓል ቢሆን ጥሩ ነው ሁላ ያስብላል። በጣም ነው የሀገር ባህል ልብስ መልበስ ሳይሆን የለበሰ ሰው ሳይ ደስ ይለኛል። እና የበዓል ድባብ ራሱ በማንኛውም ሰዓት ብንለብስ I think ይመጣል መሰለኝ። በጣም privilege ነው by the way። በጣም የሰራ ሰው አይደለም እዚህ የሚደርሰው አይደለ፣ እግዚአብሔር የፈቀደለት ሰው ነው የሚደርሰው። እንትን አይደለም ይሄ መንፈሳዊ ምናምን አድርጌው ሳይሆን ነገ መኖር እስቲ ኑሩ ብላችሁ ስለፈለጋችሁ አትኖሩም። እግዚአብሔር ስለፈቀደ ነው የምንኖረው። ስለዚህ እግዚአብሔር ፈቃድ ነው ያቆመን ሁላችንንም እዚህ ውስጥ ያኖረን። ሌላ አዲስ ዓመት መጣ ደግሞ እግዚአብሔር ሌላ እድሜ ጨመረልን እንድንል ያስባለን የእግዚአብሔር ምሕረት ነው። ስንዘምረው የነበረው ነገር ነበረ አይደለ? እግዚአብሔር ህልውና ሁሉ ነገር ነው by the way። ልባችሁን ክፍት አድርጋችሁ እንደምትሰሙኝ አስባለሁ። Ready የሆነ ሰው በማንኛውም ሰዓት እግዚአብሔር ያወራዋል አይደለ? መጽሐፍ የሚለው እግዚአብሔር በአንድም በሌላም ይናገራል ይልና ሰው ግን አያስተውልም ይላል። Which is እግዚአብሔር የሚናገርበት ሁልጊዜ መንገድ አለው። አንዴ አንድ ዶክተር ሲናገር እንደዚህ አለ። የሆነ ቀን ከእግዚአብሔር ጋር በጣም ተጣልቼ አሁን የማልፍበት መንገድ በጣም ስለከበደኝ እንዴት ነው የማልፈው? እግዚአብሔር ነገሮችን ሁሉ block እንዳረገብኝ፣ ነገሮችን ሁሉ እንደዘጋብኝ ነው የሚሰማኝ እና እንዴት ነው የማደርገው እያልኩ መኪናዬን እየነዳው መስታወቴን ዝቅ አድርጌ እየሄድኩ ነበር። በጣም ተረብሻለሁ። ወዴት እንደምነዳ ሁላ አላውቅም ይላል። ከዛ መንገድ ላይ የሆነ እብድ ፊት ለፊቴ ቆመ አለ። ፊት ለፊቴ ቆመና አስቆመኝ አለ። ከዛ እብድ ነው አልገጨው ቆሜያለሁ አለ። ከዛ ዞሮ መስኮቴ ጋር መጣ። አንተ ከእግዚአብሔር ትበልጣለህ አለኝ። ከዛ ኧረ አልበልጥም አልኩት አለ። እና ምን ታካብዳለህ ብሎኝ ሄደ አለ። ወዲያው እግዚአብሔር ጥያቄን ሁሉ ነበር የመለሰልኝ አለ። አንድ እብድን የመስማት አቅም ነበረው ይሄ ሰው። እግዚአብሔር መለሰልኝ፣ እሱ እንደተናገረው እግዚአብሔር አደረገ አለ። ያ ትልቁን ጥያቄን እንዴት ነው የምወጣው ያልኩትን እግዚአብሔር ለካ የሚፈታበት መንገድ ነበረው። ስለዚህ ሁልጊዜ ready ሆነን ከመጣን እግዚአብሔር በየትኛውም መንገድ ውስጥ address ያደርገናል ብዬ አስባለሁ። ምክንያቱም እግዚአብሔር የሚናገር አምላክ ነው። የሚናገርበት ምክንያት ህያው ስለሆነ ነው። የምናመልከው አምላክ ህያው ስለሆነ ነው። ግን bullet proof መኪና የሚባል አለ ታውቃላችሁ አይደለ? ጥይት የማይበሳው ማለት ነው። Church ውስጥ አንዳንዴ ስብከት proof የሆነ ሰው አለ። ጸሎት proof፣ ምንም አይነት ጸሎት የማይበሳው፣ ምንም አይነት ስብከት የማይነካው እንዲህ sealed ሆኖ የሚመጣ ማለት ነው። መንፈሳዊ ሰው ግን እንደሱ አይደለም። ልቡን ከፍቶ ነው የሚመጣው። እግዚአብሔር እንደፈለገ ሊሰባብረኝ ይችላል። የማይፈልገውን ነገር ቆርጦ ከላይ ላይ ሊያነሳው ይችላል። በዛ level ready የሆነ ሰው እግዚአብሔር ሁሉንም የፈቀደውን ሰው እግዚአብሔር ጉልበተኛ ስላልሆነ ነው፣ አቅም ስለሌለው ሳይሆን እንደዛ ስለማያደርግ እንጂ ፈቃዳችንን ከሰጠነው ይሰራናል። የማያስፈልገውን ይቆርጣል፣ የሚያስፈልገውን ይሰጠናል። ሐዋርያት ሥራ ገና ሲጀምር ጌታ ኢየሱስ ከትንሣኤ በኋላ እንደዚህ አላቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጠውን ተስፋ ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። ቀጥለው እነሱ ይህንን ሲነግራቸው የራሳቸው ጥያቄ ነበራቸው። ለእስራኤል መንግስት የምትመልስበት ሰዓት ደርሷል አሉት። ኢየሱስ አሁን እየገባቸው እንዳልሆነ ገብቶታል። እሱ እያወራ ያለው ሌላ ነገር ነው። እነሱ still እየተመረጡበት ምክንያት የእስራኤል መንግስት ሲመለስ ከሮማውያን ቅኝ ግዛት ነፃ ሲወጡ እነሱ leader የሚሆኑ መስሏቸው ይሁን እየጠበቁ ነው ብቻ ያ መሲሁ ከዛ ነገር ነፃ እንዲያወጣቸው። እግዚአብሔር በገዛ ጊዜው የቀጠረውን ሰዓት እንድታውቁ ለእናንተ አልተሰጠም። እናንተ ግን በኢየሩሳሌም ቆዩ እንዳትወጡ፣ ትእዛዝ ነው። በኢየሩሳሌም እያላችሁ ኃይል ትቀበላላችሁ፣ መንፈስ ቅዱስ በእናንተ ላይ ይመጣል። ከዛ በይሁዳ፣ በኢየሩሳሌም፣ በሰማሪያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። እየነገራቸው ያለው እስከ ዛሬ 3 ዓመት ተኩል ከኢየሱስ ጋር አብረው ተምረዋል፣ experience አድርገዋል፣ ስብከት ያውቃሉ፣ እንዴት evangelism እንደሚወጣ ያውቃሉ። ሁለት ሁለት እያደረጋቸው ልኳቸዋል እኮ አይደል? አጋንንት ሲያስወጡ ነበር። አሁን ግን የሚቀጥለው መንገዳችሁ በጣም ትልቅ ነው። ትልቅ መከር ከፊታችሁ አለ። የምታገለግሉት በጣም ትልቅ ሕዝብ አለ። ኢትዮጵያ ውስጥ ተቀምጦ ከ2000 ዓመት በኋላ የሚነገር ወንጌል ነው የሚናገሩት። ስለዚህ አሁን experience ኣችሁን ይዛችሁ አትቀጥሉ። የምታውቁትን ልምዳችሁን ይዛችሁ አትቀጥሉ። አሁን ጠብቁ። መንፈስ ቅዱስ በእናንተ ላይ ይመጣል። የምታውቁትን ከዚህ በፊት እችለዋለሁ ያላችሁትን ነገር ትታችሁ ጠብቁ። መንፈስ ቅዱስ ሲመጣ ከኢየሩሳሌም፣ ከይሁዳ፣ ሰማሪያ እስከ ምድር ዳርቻ ምስክር ትሆናላችሁ አላቸው። I think አብራችሁኝ እንዳላችሁ አስባለሁ። የሚቀበሉት አደራ በጣም ትልቅ እስከ ዓለም ዳርቻ የሚደርስ ስለነበረ ከዛ በፊት ይዘውት ሊወጡት የሚገባ ነገር እንዳለ እየነገራቸው ነው። አንዳንዴ እናንተ በ experience ኣችሁ፣ በልምዳችሁ፣ በምታውቁት ነገር ከዚህ በፊት በመጣሁበት እድሜ እኔ ያለኝ experience አለ፣ ያለኝ እውቀት አለ።
ከዛ በፊት ግን አንዳንዴ እግዚአብሔር ቀድማችሁ ልትቀበሉት የሚገባ ኃይል እንዳለ ይነግራችኋል። አንዳንዴ የሚቀጥለውን አዲሱን ዓመት ይሄ እንደ መልእክታችሁ ሁላችሁም እንድትይዙ ትፈልጋለሁ። የሚቀጥለውን አዲስ ዓመት መጀመር ስታስቡ ባለፈው እንደዚህ አድርጌያለሁ፣ ስለዚህ ይሄን እንዲህ ባረገው ከምትሉት ነገር በፊት፣ ለሰዎች ልታስረዱት ከምትችሉት በፊት ከእግዚአብሔር ልትቀበሉት የሚገባ ኃይል አለ። ኢየሱስ እንደሱ ነበር ያደረገው። እነሱም እንደተነገራቸው ተቀመጡ በኢየሩሳሌም። ከዛ ኢየሱስ ክርስቶስ ካረገ ከ10 ቀን በኋላ በዓለ 50 የሚባል በዓል መጣ። በዓለ 50 ማለት ፋሲካ በዓል ቅዳሜ ቀን ነው የሚከበረው። ፋሲካ በዓል አክብረው 7 ሳምንቶች ይቆጥራሉ። ሌላ 7 ሳምንቶች 49 ቀን ማለት ነው። ከ49 ቀን በኋላ ቅዳሜ ሲመጣ ከሱ በማግስቱ ባለው ቀን እሁድ ቀን በዓለ 50 የሚባለው በዓል እስራኤላውያን ያከብራሉ። እዛ ቀን ላይ still ጌታ መንፈስ ቅዱስ እስኪመጣ በህብረት ሲጸልዩ ሳለ እንደሚነጥቅ አውሎ ንፋስ ቤቱን ሞላው ይላል። በእያንዳንዳቸው ላይ የተከፋፈሉ ምላሶች ታዩአቸው፣ which is ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። ከዛ በማያውቁት ቋንቋ በተለያየ ቋንቋ መናገር ጀመሩ ይላል። በጣም ነው የሚገርመኝ። ለምን መሰላችሁ የሚገርመኝ? የሚያወሩትን ነገር እነሱ አያውቁትም፣ የሚሰሟቸው ሰዎች ግን ያውቃሉ። እነሱ ከመስበካቸው በፊት ጌታ መንፈስ ቅዱስ አንደበታቸው ላይ ሆኖ እየሰበከ ነበር። እነሱ የሚያውቁትን ከመናገራቸው በፊት እነሱ የማያውቁትን እግዚአብሔር ሊያወራ የፈለገውን ነገር ሁሉም በየራሱ ቋንቋ በእነሱ ውስጥ አልፎ እየተናገረ ነበር። ምክንያቱም አሁን ኃይል ተቀብለዋል። እነሱ መድረክ ከመያዛቸው በፊት እግዚአብሔር መንፈስ መድረኩን ተቆጣጥሮት ነበር አይደለ? አሁን ቀላል ነው። ከዚህ በኋላ ስብከት ብዙ ከባድ አይደለም። ሁሉም ሰው ልብ ልቡን አግኝቶታል ጌታ መንፈስ ቅዱስ። አሁን ጴጥሮስ ምንም ቢናገር ይሰማል። መዝሙረ ዳዊትን እየጠቀሰ ትንቢተ ኢዩኤልን እየጠቀሰ የሚያውቀውን ከመናገሩ በፊት ጌታ መንፈስ ቅዱስ በራሳቸው ቋንቋ ለእያንዳንዳቸው ነግሯቸዋል። ምን ጠቀማቸው? ከሚያውቁት ከልምዳቸው በላይ የእግዚአብሔርን መገኘት ጠብቀው ነበረ። ከምታውቁት ከምትረዱት ለሰውም ልታስረዱት ከምትችሉት ነገር በላይ የእግዚአብሔርን ኃይልና መንፈስ ጠብቁ። የሚቀጥለው መንገዳችሁ smooth የሚሆነው የተሻለ የሚሆነው ትክክለኛውን የእግዚአብሔርን ሀሳብ ይዛችሁ መሄድ የምትችሉት እግዚአብሔርን መስማት ስትችሉ ነው። እነሱ አብረዋቸው የነበሩ ሰዎች በጣም ነው የተገረሙት። እንዴት ነው በተወለድንበት ቋንቋ የሚያወሩት፣ የእግዚአብሔርን ድንቅ ስራ የሚናገሩት? እያዩት ያሉት ነገር ከሰዎች ቁጥጥር ከሰዎች መረዳት በላይ እንደሆነ ገብቷቸዋል። እነሱ ከሚችሉት በላይ እንደሆነ ገብቷቸዋል። ጵርጊያ ከግብጽ ከሁሉም የመጡትን በራሳቸው ቋንቋ ሁሉም የራስ የራሱን ሰባኪ አግኝቶ ስብከት ይሰማል። ይሁድኛ መቻል አይጠበቅባቸውም። በፈቃዳቸው ነው የመጡት። ግን ሲመጡ ሁሉም በራሳቸው ቋንቋ አስባችሁታል። የሆነ ፈረንጅ መጥቶ በአማርኛ ሲሰብክ እንደማለት ነው፣ ምንም የማያውቀውን። የእግዚአብሔር መንፈስ ግን እሱን ነበር ያደረገው። አያችሁ፣ እግዚአብሔር መንፈስ ካስቀደማችሁት አገልግሎታችሁ፣ መንገዳችሁ፣ ህይወታችሁ ላይ እንደዚህ ነው የሚሆነው። የሚገርመው ነገር ዓላማው ግን እነሱን bold ማድረግ አይደለም፣ እነሱን ማተለቅ፣ እነሱን famous ማድረግ አይደለም፣ ኢየሱስን መግለጥ ነበረ። ወዲያው ጴጥሮስ ወጣና እንደዚህ አለ፣ አሁን የምታዩት ነገር ስካር መስሏችኋል? አይደለም፣ በኢዩኤል የተጻፈው ነው የተደረገው። አሁን እናንተ የሰቀላችሁት እግዚአብሔር ግን ከሙታን ያስነሳው እሱ ኢየሱስ፣ እናንተ የገደላችሁት ሕይወትን ግን የሚሰጠው ክርስቶስ ኢየሱስ ነው። ዛሬ ብትቀበሉት ሕይወት ታገኛላችሁ አላቸው። አሁን መንፈስ የተቀበለ ሰው የሚያደርገው ኢየሱስን ነው የሚገልጠው። ስራው ላይ ኢየሱስን ይገልጣል። አገልግሎቱ ላይ ኢየሱስን ይገልጣል። ስብከቱ ላይ ኢየሱስን ይገልጣል። በአንድ ቀን ስብከት አንድ ቀን ሰብኮ እዚህ ጋር ያለው ሰው በጣም ቢቆጠር 1000 በላይ አንሆንም። 3000 ሰው አዲስ ሰው ጌታን ተቀበለ። ምክንያቱም ቀድሞ የሰበከው ሰባኪው መንፈስ ቅዱስ ነው። ሁሉም ልቡን አሳምኗል። ጴጥሮስ አይደለም በንግግር የሚያሳምናቸው። አሁን ያለቀ ጉባኤ ላይ ነው እሱ እየተናገረ ያለው። ዛሬ እንዲህ ልላችሁ ነው በአዲሱ ዓመት ይዤ የመጣሁት መልእክት። የማውቀውን ከማውራቴ፣ ልምዴን ከማካፈሌ፣ የምችለውን ከመተግበሬ በፊት አንተ ተናገርብኝ። ደግሜ ልበል አይደለ? እንደዚህ በሉ በልባችሁ። በዚህ አዲሱ ዓመት የማውቀውን ከማውራቴ፣ ልምዴን ከማካፈሌ፣ የምችለውን ከመተግበሬ በፊት አንተ ቀድመኸኝ ተናገር። ምላሴ አንተ ተናገርበት፣ ህይወቴን አንተ ተናገርበት፣ ስራዬን አንተ ተናገርበት፣ አገልግሎቴን አንተ ተናገርበት። ቀድመኝ ከወጣ በቃ አንተ የፈለከውን እግዚአብሔር የፈለገውን ማድረግ እችላለሁ ማለት ነው። ጌታ መንፈስ ቅዱስ ሀሳባችሁን፣ ንግግራችሁን፣ እቅዳችሁን ሁሉ ይቅደምላችሁ። መብራት በጠፋበት ውስጥ ሻማ በጣም ትልቅ ብርሃን ነው ታውቃላችኋ። ምንም ነገር ብትፈልጉ ይዛችሁ ነው የምትንቀሳቀሱት። ምክንያቱም ማየት የምትፈልጉትን ነገር የሚያሳያችሁ ሻማ ነው። ግን ልክ መብራት ሲጠፋ ሻማ ጌጥ ነው፣ ተራ ጌጥ ነው፣ አትፈልጉትም። ምክንያቱም በበራው ብርሃን ሁሉንም ቦታ ባንዴ ማየት ትችላላችሁ። መንፈስ ቅዱስ እንደሱ ነው። እሱን ስታገኙት ጥያቄያችሁን ያስጥላችኋል። ትልቅ ያላችሁትን ነገር important ያላችሁትን ያስጥላችኋል። አሁን ዋና ነገር ነው እየሰጠኋችሁ ያለው። ጌታ መንፈስ ቅዱስን እሱ ያስፈልገኛል ብላችሁ ከፊት ስትይዙት የት ነበር ጥያቄ? ምን ነበር የኔ ልመና? ምን ነበር የፈለግኩት? ይሄ እኮ አልነበረም እንላለን። ሽን ብዬ የመጨረሻ ነገር ልጨርስ። እስጢፋኖስ ወንጌል ሲሰብክ ቀሬና፣ እስክንድሪያ፣ ኪልቅያ አውራጃዎች የመጡ ሰዎች ተሰብስበው የሚናገረውን ነገር እየተቃወሙት ብዙ ደስ አይላቸውም። ምክንያቱም ይሁዶች ናቸው። እግዚአብሔርን በጣም ነው የሚወዱት። ግን አንድ የሆነ እነሱ ተራ ሰው ብለው የሚያስቡት ኢየሱስን አምላክ ነው ሲሏቸው እየዘገነናቸው ነው። ብዙ ሊቀበሉት አልፈለጉም። መጨቃጨቅ ጀመሩ። ከእስጢፋኖስ ጋር ክርክር ጀመሩ። እነሱም በጣም በሕግ እውቀት በኦሪት ሕግ በጣም የተካኑ ናቸው። መጨቃጨቅ ጀመሩ። የሚገርመው እስጢፋኖስ እየመለሰላቸው ነበረ። መጽሐፍ ግን ሲናገር እሱ በጣም በጥበብ ስለሚበልጣቸው አልቻሉትም አይልም። ይናገርበት የነበረውን ጥበብም መንፈስም ይቋቋሙ ዘንድ አልቻሉም ይላል። እነሱ በጥበብ ብቻ ያወራሉ፣ እሱ ግን መንፈስም አለበት። ጥበቡን ባይችሉት መንፈሱን ግን አይቋቋሙትም። በቃ አሸነፋቸው፣ which is ድል አደረጋቸው። እግዚአብሔር መንፈስን ይዞ የወጣ ሰው ከጥያቄው በላይ ነው የሚሆነው። ችግሩ ካስፈለገ ወስዶ ኢየሱስን ነው የሚያሳያቸው። አጋር እንደዛ አይደል ያለችው? እኔ ትገርመኛለች። አብርሃምና ሳራ የማይሆን ነገር አደረጉ። ሁሌ ፓስተር ይሰብካል አይደለ? ልጅ እንደቀረ እንደ አልወለዱ እግዚአብሔር ከልክሎኛል፣ እግዚአብሔር ልጅ አልሰጠኝም አለችና አብርሃምን ሄዳ በቃ እግዚአብሔር ከአጋር ይባርከኝ ይሆናል አለች። ማለት ሄደሽ ሰፌድ አምጪልኝ እንደምትላት ልጅ አምጪልኝ ልትላት ነው የፈለገችው። ከዛ ሂዳ ግባ አለችው። ገባ፣ አረገዘች። ያን ጊዜ ናቀቻት ነው የሚለው። ከዛ ሳራ መታገስ አልቻለችም። ሄደችና ለአብርሃም አንተ ነህ ጉድ ያረከኝ አለችው። አብርሃም ራሱ ትዕግስቱ እሺ አንቺ እንደፈለግሽ አድርጊባት እኔ አይመለከተኝም አላት። መሀል ላይ የምታሳዝነኝ ግን አጋር ናት። መሀል ቤት ላይ ሆና ሲፈልጓት ገረድ ያረጓታል፣ አንዴ ሚስት ያረጓታል፣ አንዴ ልጅ ተሸካሚ incubator ያረጓታል። ሲፈልጓት ደግሞ እንደፈለገሽ አርጊያት ብለው ያጎሳቁሏታል። አጋር እዛ ህመም ውስጥ ሆና አልቻለች። ጥላ ኮብልላ ወጣች። እዛ መንገድ ላይ መልአኩ አገኛት። አጋር ወዴት ነው የምትሄጂው አላት። ከመቤቴ ኮብልዬ ነው የምሄደው አለችው። በይ ወደ እመቤትሽ ተመለሽ፣ ለእመቤትሽ ተገዥላት፣ በሆድሽ ያለውን ጽንስ እባርከዋለሁ፣ ታላቅ ሕዝብ አድርገዋለሁ፣ እግዚአብሔር በረከት ይሰጥሻል፣ እሱ እንደ ሜዳ አህያ ነው እያለ በረከቱን ነገራት። ከዛ እንደዚህ ያለች እሷ የሚያየኝን አየሁት አለች። እኔ በጣም ነው የሚገርመኝ፣ መከራዋ ጌታዋን አሳያት። እየተመለከታት የነበረውን ጌታ አየችበት። ችግሩ አልደበቀባትም። ገብቷችኋል? እግዚአብሔር ከእናንተ ጋር ካለ ችግራችሁላ እግዚአብሔርን ነው የሚያሳያችሁ አይደለ? ጥያቄያችሁ ራሱ እግዚአብሔርን ያሳያችኋል። ኢዮብ ምዕራፉን ሲዘጋ እንደዚህ ነው ያለው። በእግዚአብሔር በረከት በጣም የተከበበ ሰው ነው። እንደዚህ ነው የምጨርሰው። በጣም የተባረከ ሰው ነው። ሰይጣን ሁላ በእግዚአብሔር ፊት ቆመና ኢዮብን አየኸው ሲለው ኢዮብ ብዙ የሚደንቅ አይደለም። ማንም ሰው እንደዚህ ከተባረከ፣ እንደዚህ አይነት blessing ካለው፣ እንደዚህ አይነት ቅጥር ካረክለት ላይባርክ ላያመሰግን አይችልም አለ። አይ እግዚአብሔር ግን confidence አለው በኢዮብ። እንደዛ አይደለም፣ የፈለግከውን ንካበት፣ እሱን ግን እንዳትነካዋል። ከዛ ቁጭ ባለበት አንዱ ይመጣና ንብረት አልቋል ይለዋል። አንዱ ይመጣና ልጆች እንዳለ ቤቱ ተደርምሶባቸው ታላቃቸው ወንድማቸው ቤት ምግብ ሲበሉ ሞቱ ይሉታል። አንዱ ይመጣና እርሻ እንዳለ ተቃጥሏል ይለዋል። ሰውየው ባዶውን ቀረ። ከዛ በኋላ መልሶ ሰይጣን መጥቶ በቁስል መታው። በቃ እዛ ምስቅልቅል ውስጥ ሆኖ ሚስቱ መጣችና ኧረ አሁንም ጽድቅን ትጠብቃለህ፣ እግዚአብሔርን ተሳደብና ሙት አለችው። ሰይጣንም ሀሳቡ እግዚአብሔር እንዲሳደብ ነው። ኢዮብ ግን ሲጨርስ እንደዚህ ያለ፣ እግዚአብሔር መልካም ነገር ተቀብያለሁ፣ ክፉንም እቀበላለሁ። አሁን agreement ኣችን እንደሱ አይደለም። እግዚአብሔር ከኔ ጋር እንዳለ ማስረጃ ማቅረብ አይችልም። By the way በፊት እግዚአብሔር ካንተ ጋር ነው ቢሉት አዎ ይላል። እንዴት ቢባል እዩ ልጆቼን ይላል፣ እዩ ከብቴን ይላል፣ እዩ ሀብቴን ይላል። አሁን ሁሉንም ወሰዱበት። እግዚአብሔር ካንተ ጋር ነው ሲሉት አዎ ይላል። ሲጨርስ እንደዚህ ያለ፣ እንደውም ለእግዚአብሔር መስማት እንደውም በጆሮዬ ነበር ሰምቼ የነበረው፣ አሁን አይኔ አየች አለ። ይህን ያለበት ምክንያት መከራው አሁንም ጌታውን አሳየው፣ ችግሩ ጌታውን አሳየው። እግዚአብሔርን የምታስቀድሙት መንፈስ ቅዱስን የምታስቀድሙት ከሆነ ችግራችሁ እንኳን ወስዶ እግዚአብሔር ጋር ነው የሚያስጠጋችሁ። ጥያቄያችሁ እንኳን ጌታችሁን እንድታዩት የሚያየኝን አየሁት እንድትሉ ያደርጋችኋል። ይህም ባርኮት ልበልና ልጨርስ። በአዲሱ ዓመት የማቀውን ከማውራቴ፣ ልምዴን ከማካፈሌ፣ የምችለውን ከመተግበሬ በፊት እግዚአብሔር አንተ ተናገረብኝ። ጌታ መንፈስ ቅዱስ ሀሳባችሁን፣ ንግግራችሁን፣ እቅዳችሁን ሁሉ ይቅደምላችሁ። መልካም አዲስ ዓመት። ተባረኩ።